ጤና ይስጥልኝ። ተስፍሽ ነኝ ከ TST Information። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ቴክኖሎጂ፣ ማህበራዊ፣ ፖለቲካ የምናውቃትን ትንሽ ነገር እናቀርና የማናውቀውን ብዙ ነገር ከእናንተ እናውቃለን። ዛሬ በጣም ይቅርታ በኮፍያ ነው የመጣሁት። እንዴት ነው ኮፍያ? ለመጀመሪያ ጊዜ ነው በኮፍያ የመጣሁት። ያው disrespect ለማድረግ አይደለም። በጣም ብዙ ሰዎች follow ታደርጉኛላችሁ። ኮፍያ አድርጌ አላውቅም፣ ነውር ነው እያልኩም አይደለም። ነገር ግን በኮቪድ ምክንያት ፀጉር ቤት ተዘግቷል። ፀጉሬ በጣም አደገ። አሁን ባሳያችሁ ጉድ ነው ርዝመቱ። ስለዚህ ፀጉሬ በጣም በጣም ስላደገ ጭብርር ስላለብኝ ኮፍያ ለዛ ነው ያደረግኩት። በጣም ይቅርታ። እንግዲህ በጣም አጭርና ግልጽ የሆነ ነገር ነው ልናገር የመጣሁትኝ በዚህ በ DV፣ በካናዳ process፣ በእንግሊዝ፣ በአውስትራሊያ፣ ፊንላንድ ምናምን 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 እነዚህን የመሳሰሉ ነገሮች በጣም በጣም ብዙ message በውስጥ ይላኩልኛል። በጣም ብዙ ሰዎች ገንዘባቸውን ጊዜያቸውንም እየተበሉ ነው። በተለይ ገንዘባቸውን ምንድን ነው ስለ PR ነው፣ permanent residence ማለት ነው። ካናዳ ውስጥ PR እንዴት ይገኛል የሚለውን ነገር ምናልባት የካናዳ website ላይ ገብታችሁ ስለ PR እዛ ላይ ማወቅ ትችላላችሁ። ከዚህ ቪዲዮ በታች የካናዳን ስለ PR link አስቀምጥላችኋለሁ። ብዙ ስለሆነ ያን ሁሉ ማንበብ አይጠበቅብኝም። ነገር ግን ምንድን ነው ብዙ ሰዎች እየጠየቁኝ ያለው ከካናዳ process ጋር ተያይዞ ኢትዮጵያ ውስጥ ውጭ ብለው PR እናስጨርስላችኋለን፣ permanent residence፣ የካናዳን permanent residence እናስጨርስላችኋለን። ክፍያው ከ250 ሺህ እስከ 300 ሺህ የኢትዮጵያ ብር ነው። ያንን በዶላር ቀይሩት። እንደዚህ እናደርግላችኋለን የሚሉ በጣም በጣም ብዙ ኤጀንሲዎች አሉ። ሌላኛው ደግሞ ከዚህ ከ DV ጋር ተያይዞ DV በ June 6 already ወጥቷል። የሞላውላቸው የደረሳቸው ልጆች አሉ። ምናልባት አንድ ቀን እግዚአብሔር ቢፈቅድ እነሱን ይዤ ቀርባለሁኝ። ያው interview ላደርጋቸው እችላለሁ፣ አይታወቅም፣ process ኣቸው ሲያልቅ ማለት ነው። በጣም ደስ ብሎኛል። የላኩልኝ መረጃ አሪፍ ስለነበረ full information ስለሆነ ሞልቼ የላቸው ደርሷቸዋል። ኢትዮጵያ ነው የሚኖሩት። ወደፊት እነሱን አቀርብላቸዋለሁ። Promise ቃል ገብቻለሁ። እንግዲህ ምንድነው ከ DV ጋርም ተያይዞ አሁን ላይ DV ን check ከማድረግ ላይ DV እናስደርሳችኋለን የሚሉ ወይንም ደግሞ የካናዳ process ልክ እንደ green card እንሰጣችኋለን የሚሉ ነፍ ኤጀንሲዎች አሉ። ማወቅ ያለባችሁ አንደኛ የካናዳ ኢሚግሬሽን በደንብ ስሙ። የካናዳ ኢሚግሬሽን ማንኛውንም ሰው በስልክ አያናግርም። ህጉ አይፈቅድም። በስልክ communicate የሚያደርግ የካናዳ ኤምባሲ officer የለም። ሌላ እንደገና ለአሜሪካ የአሜሪካ immigration officer የትኛውንም የአሜሪካ process የሚያደርግን በስልክ አያወራም፣ በዋትሳፕ አያወራም። እንዳታስቡት። የካናዳ process ን የሚያደርግ ማንም ማንም officer በዋትሳፕ አያወራም። ሁለተኛ የአሜሪካ government ለ process ቅድሚያ ክፍያ የሚል አይቀበልም። ለኮቴ ኤምባሲው ስትገባ በኤምባሲው procedure የምትከፍለዋል። የአሜሪካ ኤምባሲ የአሜሪካ process ማድረጊያ በኦንላይን የምትከፍለው ነገር የለም። የካናዳ ኢሚግሬሽን አንተ process እንደጀመርክ process ማከናወኛ ብሎ 400 ምናምን ክፈል የሚልህ ነገር የለም። ያለው process ሲያልቅ የሚከፈሉ ክፍያዎች አለ። በቼክ የሚላክ፣ በባንክ transfer የሚደረግ፣ በግል account አይደለም። የግል account የሚባል የለም። የአሜሪካ process ስታረግ የአሜሪካ የ immigration process ም የ special የካናዳ ኢሚግሬሽን የሚከፈል ገንዘብ ከኢሚግሬሽኑ የሚመጣ ደብዳቤ አለ። ታዲያ ተስፍሽ በኢሜይል contact የሚያደርጉን፣ ስልክ የሚደውሉልን፣ ክፍያ የሚጠይቁን የካናዳ ኤምባሲዎች ለምንድን ነው ካላችሁኝ፣ የካናዳ ኤምባሲ ሰራተኞች አይደሉም። እነዚህ ፍቃድ ያላቸው የ process አማካሪዎች ናቸው። ያማክራሉ። የካናዳ መንግስት ፍቃድ የሰጣቸው process እንድታማክሩ አማክሩ ብሎ ነው። በስልጠና ነው የሚገኘው። Immigration officer መሆን አይደለም። የኢሚግሬሽን አማካሪ ለመሆን የካናዳ መንግስት ስልጠና ሰጥቷቸው lawyer ኦች አሉ፣ ጠበቆች ምናምኖች አሉ። እነሱ ያማክራሉ። ተስፍሽ፣ እነሱ ምንድን ነው የሚያማክሩት ካላችሁኝ፣ እናንተ process ስትሞሉ የትኛው process ጥሩ እንደሆነ፣ የትኛው ተቀባይነት እንዳለው፣ የትኛው ተቀባይነት እንደሌለው፣ የእንግሊዘኛ ችግር ካለ guide ሊያደርጓችሁ ነው። የሚደውሉላችሁ ፍቃድ ስላላቸው ሊያማክሯችሁ እንጂ ካናዳ ሊወስዷችሁ፣ አሜሪካ ሊያመጧችሁ፣ አውሮፓ ሊወስዷችሁ አይደለም፣ አይደለም። Okay፣ ታዲያ ተስፍሽ እንዴት ብለን ነው ወደ ካናዳ የምንመጣው? ወደ ካናዳ ለመምጣት ከዚህ ቪዲዮ በታች link አስቀምጬላችኋለሁ። ካናዳ Express Entry የሚባል process አላት። Express Entry ማለት በሙያቸው masters፣ PhD፣ professors ምናምን የሆኑ Express Entry የካናዳ መንግስት የተማሩ ኃይሎችን የሚሰበስብበት Express Entry የሚባል pool የሚመረጥበት አለ። ተወዳዳሪው ከቻይናም፣ ከህንድም፣ ከአሜሪካም፣ ከአውሮፓም በ Express Entry እውቀት ያላቸው ሰዎች የሚወዳደሩበት አንደኛው ነው። ሁለተኛው ካናዳ ለመምጣት በኬንያ፣ በሱዳን፣ ደቡብ አፍሪካ እንኳን አይቻልም። በተለያየ ቦታ ላይ refugee ያላችሁ እዚሁ website ላይ ፈልጉ፣ dig አርጉ። Refugee form የሚባል አለ። ቢጫ ካርድ ያላቸው refugee camp ውስጥ ሆነው ከ refugee camp ኡ ጋር አንድ ላይ ሆነው በመስራት ለካናዳ immigration apply ማድረግ የሚቻልበት መንገድ ነው። ሌላኛው ሶስተኛው መንገድ ወደ ካናዳ የሚመጣው invitation፣ እዚህ የሚኖር ሰው ቤት ያለው፣ ስራ ያለው እናንተን ለመጋበዝ invite ለማድረግ invitation ሲልክላችሁ ያንን invitation የካናዳ ኤምባሲ ያየውና ይሄን ሰውዬ ካናዳ ሄዶ አይቀርም ተመልሶ ይመጣል የሚል ማስረጃ እናንተ ስታቀርቡ፣ ለምሳሌ ቤት፣ መኪና፣ መሬት፣ ልጆች ካላችሁ የልጆች ቤተሰብ፣ vacation ኑ ለምሳሌ ለባል ብቻ ቢላክ ልጆቹን ትቶ ባል ወደዚህ ይመጣል ብለው ስለማያስቡ ሊሰጧችሁ ይችላል። ምንም ገንዘብ ሳይኖራችሁ፣ ምንም ሀብት ሳይኖራችሁ፣ በእጃችሁ ምንም ነገር ሳይኖር invitation እኔ እንኳን ብልክላችሁ የካናዳ ኤምባሲ ይሄ ሰው ሊጎበኝ ነው ብሎ አይፈቅድም። ሌላ በኮቪድ-19 ምክንያት አሁን የትኛውም ቪዛ ቆሟል። በተለይ የ invitation፣ የትምህርት፣ የጉብኝት ከ invitation ጋር ሌላ ቱሪስት ቪዛን ጨምሮ ለጊዜው ቆሟል። እየሰሩ አይደለም። ገና ምናልባት አዳዲስ ህጎች ሊያረቁ ይችላሉ፣ አላውቅም። ምክንያቱም invitation አሁን ላይ ለሰው ብትልክ ሰውየው መጥቶ እንደማይመለስም ያውቃሉ። ምን invite ይደረጋል? የለማ invitation የምትጎበኘው ቦታ የለም። ትምህርት ቤት ሁሉም በኦንላይን ነው የሚማሩት። እስከ September ድረስ የትምህርት case ቆመ። በቃ ከዚህ በኋላ በትምህርት apply ማድረግ አይቻልም። እናመጣችኋለን የሚሏችሁ ውሸታቸውን ነው።
በትምህርት ሙሉ ይሏችኋል፣ ግን አሁን አይቻልም። ሌላኛው በጋብቻ እውነተኛ የሆነ ጋብቻ፣ ካናዳ ውስጥ ነዋሪ የሆነ፣ ኢትዮጵያ መጥቶ ሊፈርምላችሁ የሚችል፣ procedure ኡን የሚከተል ሰው በጋብቻ መምጣት ትችላላችሁ። በቢዝነስ የጋብቻ ቢዝነስ የሚያደርጉ አሉ፣ አላውቅም። ሌላኛው ወደ ካናዳ ለመምጣት group five የሚባል ነገር አለ። ካናዳ ውስጥ የምታውቁት አምስት ሰው ለእናንተ ከፈረመላችሁ ያ ሰው ወደ ካናዳ መምጣት ይችላል። ነገር ግን ኢትዮጵያ ውስጥ ቁጭ ብሎ በ group five መምጣት አይቻልም። ግልጽ ላርግላችሁና ልጨርስ። Group five ማለት አምስት ሰዎች ሆነው ለምሳሌ እኔ፣ ባለቤቴ ገኒ፣ የባለቤቴ እህት፣ የባለቤቴ ወንድም፣ የባለቤቴ አንድ ጓደኛ፣ እንደዚሁም ደግሞ ሌላ አጎት፣ አምስታችን አንድን ሰው እንችለዋለን ብለን ገቢያችንን መኖሪያችንን አርገን ስንፈርም ያንን ሰው ስፖንሰር አርገን ማምጣት እንችላለን። ሁለትም ይሁን ሶስትም ይሁን አምስታችን ኃላፊነት ወስደን፣ ግን ያ ሰው ኢትዮጵያ ውስጥ መኖር የለበትም። ወይ ኬንያ ሄዶ refugee መግባት አለበት፣ ወይ ደቡብ አፍሪካ መሄድ አለበት፣ ወይ ሱዳን መግባት አለበት፣ ወይ ግብፅ መሄድ አለበት። Any refugee ያለበት አፍሪካ ሀገር ውስጥ መግባት አለበት። በ group five እንደዚህ መምጣት ይቻላል። ከዚህ ውጪ በስራ፣ በጽዳት፣ በሆስፒታል፣ በአስተናጋጅነት፣ በእርሻ የሌለ የለም። ውሸት ነው። ካናዳ በአሁን ሰዓት ከፍተኛ unemployment አላት። ያሉትን ሰዎች ነፃ እየከፈሉ ገና እያኖሩ ነው። እንኳን ስራ ከሌላ ቦታ ለማምጣት ውስጥ ያለው unemployment በጣም ብዙ ነው። PR የሚባል ነገር መተህ ሰርተህ የምታገኘው ነው እንጂ ምንም ሳታገኝ permanent residence ኢትዮጵያ ቁጭ ብሎ permanent residence የሚያሰጥ እኔ ያለ አይመስለኝ። የካናዳም ኤምባሲ እንደዚህ አያረግም። ስለዚህ ገንዘባችሁን ከመክፈላችሁ በፊት አሁን የነገርኳችሁን ነገሮች እዩት፣ አጣሩ፣ website ላይ ግቡ፣ dig አርጉ። ፌስቡኬ ላይ ስልኬ አለ። በጣም busy ነኝ። የምችለውን ያህል ልነግራችሁ እችላለሁ። ግን አሁን ከምናገረው ውጭ ስለማልናገር ይህንን ቪዲዮ ለሌላም ሰው share አድርጉ። Thank you so much ስለተከታተላችሁኝ። Love you all። ተስፍሽ ነኝ። በጣም ይቅርታ ስለ ኮፍያው፣ ፀጉሬ አድገው ነው። Love you all። ቻው bye።